ወርሃ ነሐሴ መገባደጃ ሰሞን ዕለተ አርብ ከሰዓት በኋላ መነሻችን ከባህር ዳር ከተማ ነው። የጉዞ መስመራችን ደግሞ የአዲስ አበባን ዋና መስመር ተከትሎ አዳራችን በምስራቅ ጎጃም ዋና ከተማ ደብረ ማርቆስ ከተማ። ዕለተ ቅዳሜ ንጋት ደብረ ማርቆስ ያፈራችውን ቀማምሰን ጉዞአችንን በጠዋት ጀምረናል። የደብረ ማርቆስ ከተማን ሰሜን አቅጣጫ ተከትለን ወደ ስናን ወረዳ። ዕለቱ የገበያ ቀን እንደመሆኑ በርካታ የአካባቢው የገጠር ነዋሪዎች ወደ ደብረ ማርቆስ ይገባሉ፣ ለገበያም ይተማሉ። የካሜራችን አይን ስራውን አልፈታም፣ አካባቢውን ይመለከታል። ጥርጊያ መንገዱም እንኳን በደህና መጣችሁ ያለን ይመስላል። ለድካምና ለእንግልት የሚዳርገን ሆኖ አልተገኘም። አስፓልት ካለመሆኑ ባሻገር ምንም እንከን የሚወጣለት አይደለም። የስናን ወረዳ ዋና ከተማ ሮቡ ገበያ ከደብረ ማርቆስ ከተማ 24 ኪሎ ሜትር ትርቃለች። ከባህር ጠለል በላይ 3100 ከፍታ ላይም ትገኛለች። ቅዝቃዜዋ የጠነከረ ነው። ለዚህም ነው ነዋሪዎቿ ልብሶቻቸውን ደራርበው የሚለብሱት ብርዱን ለመከላከል ሲሉ። ሮቡ ገበያን ላፍታ ቆም ብለን እንደተመለከትን ለኑሮ የሚያስፈልጉ ነገሮች በሙሉ ተሟልተውላታል። የመሰረተ ልማቷም ቢሆን በርቺ ሊያሰኛት የሚችል ነው። ከዚህ ሁሉ በላይ ደግሞ በቅርብ ርቀት ሰንሰለታማው የጮቄ ተራራ ይገኛል። ይህም ለከተማዋ ብቻ አይደለም፣ ለወረዳዋም የወደፊት ተስፋ ነው። የተስፋ ብርሃኑ ታዲያ ለዚህ ለአካባቢው ብቻ አይደለም፣ ሰንሰለታማውን የጮቄ ተራራ ለሚጋሩ ሁሉ እንጂ።
ጮቄ ለዞናችን ብቻ ሳይሆን በጮቄ አካባቢ በሚገኙ ወረዳዎች ብቻ ሳይሆን ለአገራችን ትልቅ የውሃ ማማ ከሚባሉ አካባቢዎች አንዱ በመሆኑ ይህንን ሀብት በተገቢው መንገድ በቱሪስት መስህብነቱም በውሃ ማማነቱም የበለጠ አጠናክሮ ለመቀጠል ከፍተኛ የሆኑ እንቅስቃሴዎች ሲካሄዱ የነበረበት።
የጮቄን ተራራ ስናይ አንደኛ ከተፈጥሯዊ አቀማመጡ ሲታይ ወጣ ገባነት ያለው በመሆኑ እና በርካታ የሆኑ የተፈጥሮ ደኖች በውስጡ የያዘበት፣ ታላላቅ አገር አቋራጭ የሆኑ ለሆኑ ወንዞች የመፍለቂያ የሆነበት area እና የተለያዩ እንስሳት የሚረባበት፣ ህብረተሰቡም ይህንን ሀብት ከሞላ ጎደል እየተንከባከበና እየተጠቀመ ያለበት በመሆኑ ሀብትነቱ በጣም እጅግ የጎላ ነው ብሎ መውሰድ ይቻላል።
የጮቄ ሰንሰለታማ ተራራ ከፍተኛ ቦታ ለእንቅስቃሴ ምቹ ነው። ቋጥኝ ያልበዛበት ማራኪ መልክዓ ምድር፣ እንደ ስፖንጅ ውሃን በመምጠት ማስረግ የሚችል መሬት፣ አስደሳች የአስታ ደኖች፣ የጅብራ ዛፎች፣ ትናንሽ ቁጥቋጦዎችና አገር በቀል እጽዋቶች የሚገኙበት፣ ንጹሕ አየር የሚተነፈስበት፣ እድለኛ ከሆኑም ብርቅዬ የሆኑ የዱር እንስሳትን አይተው መንፈስዎን ዘና የሚያደርጉበት ቦታ ነው። ገፍተው ለሄዱበት ደግሞ ታሪክን የሚያውቁበት፣ ምርምር የሚያካሂዱበት አሊያም ለኢንቨስትመንት ተመራጭ የሆነ ስፍራ ነው።
እነዚህ ከፍ ከፍ ያሉት የሚታዩት ግምይ ይባላሉ። ከፍ ከፍ ያሉት ሳሮች ደግሞ እነዚህ ውሃ ቆር ይባላሉ። ይህኛው ጨመቆት ይባላል። ያው ሶስት አራት አይነት ሳሮች ናቸው በዚህ አካባቢ ያሉ። ያው ለውሃ አጋዥ ናቸው። አፈር በስራቸው ይዛሉ። ውሃ ደግሞ ተውስጣቸው ያቅፋሉ።
እና በቅርብ ጊዜ ወዲህ ነው እነዚህ እጽዋት እዚህ አካባቢ የበቀሉት ወይስ ድሮም ነበሩ?
ኧረ ድሮ እንዲያውም ተዚህ የባሰ ጫካ ነበር። እንዲህ ሰው አያስተላልፍም ነበር። እንዲያውም እኛ ተደረስን ራሱ ተዚህ እየቆረጥን ነው ራሱ ቤት እንሰራ የነበረ። አስታ ነበረ፣ ኮሸሽላ ነበረ፣ ጅባራ ነበረ። በጣም ከባባድ እየቀጨጩ ስለቀሩ ነው። አሁን እነዚህ ደካሞች ናቸው የቀሩት። ጠንካሮች ሄደዋል፣ ቤት ተሰርቶባቸዋል፣ ለማገዶነት ውለዋል። ቀጫጮች ናቸው እነዚህ የቀርተው አሁን።
በክልላችን ካሉ ካሉት ትልቅ ተራራዎች የውሃ መገኛ ከሆኑት ውስጥ ዋነኛው የጮቄ ተራራ ነው። ይሄ ጮቄ ተራራ ከሰው የህዝብ ብዛት አንጻር ተራራውን እየከበቡ ወደ እርሻነት እየለወጡት በመሆኑ ይህ የተፈጥሮ ሀብት ደግሞ ከተመናመነ አባይም የምንለው እንግዲህ የምንመካበት ወንዝም ወደ መድረቅ ይሄዳል። ምክንያቱም ከነዚህ ተራሮች ነው አብዛኛውን ውሃ የሚመገበው። አንደኛ ተራራ ላይ በምንወጣበት ጊዜ የምናየው የተፈጥሮ ውበትን ልናደንቅ የምንችልበት ቦታ ላይ ነው። ቁልቁለቱን፣ ሸንተረሩን፣ ወጣ ገቡን እዚያ ላይ ሆኖ ማየት ማለት የደከመ አእምሮን ለጉዞ ከአውሮፓ ድረስ ብለው ደግሞ ኢትዮጵያ ሊጎበኙ የሚመጡ ቱሪስቶች እዚያ ላይ ወጥተው ቢያዩ የበለጠ ማራኪ ሆነው ያገኙታል።
ለምሳሌ ሮቡ ገበያን እልፍ እንዳልን እዚህ ቦታ ላይ አረፍ እንበልና ስለ እነዚህና ተያያዥነት ስላላቸው አራት ጋራዎች ጥቂት እናውጋ። አራት መከራከር የሚል ስያሜ ያላቸው የመጀመሪያው ተራራ ትልቁ ሲሆን ይህንኑ ለመግለጽም እናት አምባ የሚል መጠሪያ ተሰጥቶታል። ወቅቱ ክረምት በመሆኑ በጉም ተሸፍኖ በካሜራችን ለመያዝ ባንችልም የተራራው ታችኛው ክፍል በካብ የተከበበ ነው። ካቡን የገነቡት አገዎች እንደሆኑ በጦርነት ጊዜም ከወንጭፍና ከተለያዩ የጦር መሳሪያዎች ራሳቸውን የሚከላከሉበት እንደነበር ከአባቶች የተገኘ መረጃን ዋቢ በማድረግ የስናን ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት በ2000 ዓ.ም አዲስ ስናን በሚል ርዕስ ያሳተመው መጽሔት ያብራራል። ሁለተኛው ተራራ ገመሴ አምባ ሲሰኝ ትርጓሜው ደግሞ በተፈጥሮ የተገመሰ ወይም የተከፈለ ተራራ ነው። ቁሊጥ አምባ ሶስተኛው፣ ሌማት አምባ ደግሞ የአራተኛው መከራክር ስያሜዎች ናቸው። የየራሳቸውም ትርጓሜዎች አሏቸው። እንደ መጽሔቱ ማብራሪያ የጮቄ ሰንሰለታማ ተራራን ይዘው ቢጎበኙም እኒህንና እኒህን መሰል አካባቢዎችን መመልከት በመልክዓ ምድሩ መደሰት ይችላሉ። ከሀገሪቱ ጠቅላላ የቆዳ ስፋት 56% ያህሉ ከፍተኛ ቦታ ነው። ከፍተኛ ቦታዎቹ በምስራቅ አፍሪካ ስምጥ ሸለቆ መፈጠር ምክንያት ምዕራባዊ ማለትም የትግራይ፣ የሰሜን መሃል፣ ደቡብ ምዕራብ እንዲሁም ምስራቃዊ ማለትም አርሲ፣ ባሌና ሐረርጌ ከፍተኛ ቦታዎች ተብለው እንዲከፈሉ አድርጓል። የአማራ ክልልም ከፍተኛ ቦታዎች የሚገኙበት ከታላቁ የምስራቅ አፍሪካ ስምጥ ሸለቆ በስተምዕራብ በሚገኙ በትግራይና በደቡብ ምዕራብ ከፍተኛ ቦታዎች መካከል ሲሆን በሰሜን የጮቄ፣ የጉና፣ የአማራ ሳይንት፣ የላስታ፣ የሰሜን ሸዋ ከፍተኛ ቦታዎችን ያካትታል። ክልሉ የእነዚህና የሌሎች ከፍተኛ ቦታዎች ሀብት ባለቤት በመሆኑ የአፍሪካ የውሃ ማማ ለሆነችው ኢትዮጵያ ከፍተኛውን የውሃ መጠን በማበርከት ረገድ ድርሻው ላቅ ያለ ነው። ከባለድርሻዎቹ ቦታዎች መካከልም ሰንሰለታማው የጮቄ ተራራ አንዱ ነው።
በተለይ ይህ አካባቢ ደግሞ እርጥበት ያዘለ አየር ወደዚህ ሲመጣ ተራራውን አልፎ ስለማይሄድ ወደ ላይ ይነሳል። ወደ ላይ ሲነሳ ዝናብ ይፈጠራል። ይሄንን ከፍተኛ ዝናብ እኒህ ተራሮች ያገኛሉ። ስለዚህ ከነዚህ ተራሮች የሚገኘው ውሃ በወንዞቻችን የሚሄደው ይሄ ነው እና ይሄ አካባቢ ደግሞ በተለይ ለተፈጥሮ ሀብት ጥበቃ፣ ለብዝሃ ሕይወት፣ ይሄ ደግሞ ለቱሪስት መስህብነት ብቻ ሳይሆን ለከርሰ ምድር ውሃና በወንዞቻችን ውስጥ ለሚያልፈው ውሃ እንዲሁም ለአፈሩ መጠበቅ ከፍተኛ አስተዋጽኦ ያደርጋል። የጮቄ ተራራ ደግሞ በምዕራብ ኢትዮጵያ የሚገኝ ነው። ከፍተኛ ዝናብ ያገኛል።
እንደምናየው መልክዓ ምድሩ እጅግ በጣም ማራኪ ነው። ለቱሪስት መስህብ ብቻ ሳይሆን ለተመራማሪዎችም ምቹ የሆነ ሁኔታ የሚፈጥር ነው። ስለዚህ ይህን አካባቢ መጠበቅ እና መንከባከብ ማለት የሚመጣውን ዝናብ፣ እንደምናየው መሬቱ እንደ ስፖንጅ ነው፣ ውሃ ስቦ ወደ ውስጥ ያስገባል። ያለውም የእጽዋት ሽፋን ለዚህ በጣም እጅግ ምቹ የሆነ ነው። ይሄ አካባቢ ከተጠበቀ እና እንደዚህ በከብት ግጦሽ ምክንያት፣ በሰፈራ መስፋፋት ምክንያት እንዲሁም ደግሞ በእርሻ መሬት መስፋፋት የሚደርስበትን ከተከላከልና እና ከጠበቅነው ወደ ከርሰ ምድር የሚገባው ውሃ ከፍተኛ ነው የሚሆነው። ወደ ወንዞቻችን እየገባ እና እንዲሁም ወደ ግድቦች እየሄደ የሚከማቸውን የደለል መጠን መቀነስ እንችላለን። በወንዞቹ ውስጥ የሚፈሰው ውሃ ደግሞ ዓመቱን ሙሉ በተሻለ መጠን እንዲፈስ ያደርጋል። በተለይ ደግሞ የላይኛው ተፋሰስ ሲጠበቅ በመካከለኛ አካባቢው ዝናብ የማያገኙት፣ በዝቅተኛና ዝናብ አጠር በሆነ ቦታ የሚገኙት አካባቢዎች ምንጮች ዓመቱን ሙሉ እንዲኖሩ ያስችላል። ይሄ ብቻ ሳይሆን ደግሞ ወንዞችም አሁን ካለው ሁኔታ የተሻለ የውሃ መጠን እንዲኖራቸው ያስችላል። ስለዚህ የዚህ አካባቢ የእጽዋትና የብዝሃ ሕይወት፣ በተለይ የብዝሃ ሕይወት መጠበቅ እንዲሁም የአፈር መከላትን መጠበቅ፣ የእጽዋቱን ሽፋን መጠበቅ ማለት ዘርፈ ብዙ የሆነ የአካባቢ ጥበቃን ያካትታል። ስለዚህ ይህን አካባቢ መጠበቅ ማለት አፈራችንን መጠበቅ ነው። በየግድቦቻችን የሚገባውን የደለል መጠን መቀነስ ማለት ነው። በወንዞቹ በደለል ሲሞሉ ከወንዞቹ ወጥቶ የሚፈሰውን ውሃና አደጋ የሚያደርሰውን በክረምት ጊዜ ያንን ይቀንስልናል። እንዲሁም ደግሞ ግድቦቻችን የውሃ ግብአት መጠን በተለያየ ጊዜ ዓመቱን ሙሉም እንኳ ባይሆን ካለው ሁኔታ እጅግ በተሻለ መጠን እንዲያገኙ ያስችላል።
ይህን ሰንሰለታማ ተራራ በክልሉ የሚገኙ ሶስት ዞን አስተዳደሮች ይጋሩታል። ምስራቅና ምዕራብ ጎጃም እንዲሁም የአዊ ብሔረሰብ አስተዳደር ዞን። 17,443 ካሬ ኪሎ ሜትር ስፋት ያለው ሰንሰለታማው ጮቄ በክልሉ ከሚገኙ ከፍተኛ ቦታዎች የተሻለ ዝናብ የሚያገኝ ነው። በዚህም ምክንያት የጮቄ ከፍተኛ ቦታ የበርካታ ትናንሽና ትላልቅ ወንዞች መነሻ፣ የውሃ ምንጭ እንዲሆን አስችሎታል። ቦታው የላይኛው አባይ ወንዝ ገባሮችም መነሻ ነው። ወደ አባይ የሚፈሱ 23 ትላልቅ ወንዞችና የ273 ትናንሽ ወንዞች መነሻም ነው። እነዚህ ወንዞች በተራሮች ውስጥና ከተራሮች ውጭ የሚኖረውን በሚሊዮን የሚቆጠር ሕዝብም ሆነ እንስሳት ሕይወትን ይወስናሉ። በተለይ ደግሞ በሰብል ምርቱ ይበልጥ ለሚታወቀው ለምስራቅና ለምዕራብ ጎጃም ሕዝብ የወደፊት ዕጣውና የማንነቱ መገለጫዎች ናቸው። የጮቄ ሰንሰለታማ ተራራን ስነ ምድር በሶስት አይነት ደረጃና ገጽታ ማስቀመጥ ይቻላል የሚል አንድ ጥናት አለ።
በተለይ ኃይለኛው ከፍተኛው ቦታ ላይ ለቱሪስት መስህብነት ሊውል እንደሚችል፣ በዚህ ውስጥ ተከልሎ የተለያዩ እጽዋቶችን እንዲበቅሉና እንዲኖሩ በማድረግ በዛ ውስጥም የተለያዩ አዕዋፎች እንዲገኙ በማድረግ ለቱሪስት መስህብነት ሊያገለግል እንደሚችል የተጠናበት ሁኔታ ነው ያለው። እንግዲህ ከጮቄ ከፍተኛ ተራራው ላይ ወደ ታች እየወረድን ስንመጣ altitude ኡ ወይም ደግሞ የመሬት ከፍታው እየቀነሰ የሚመጣ በመሆኑ ለደን ልማት ሊያገለግል እንደሚችል፣ ለእንስሳት እርባታ አገልግሎት ሊያገለግል እንደሚችል፣ ወደ ታች እየወረድን ስንመጣ ደግሞ የተለያዩ ሰብሎችን ሊዘመርበት የሚችል በመሆኑ economical ጠቀሜታው እጅግ በጣም የጎላ ነው ማለት ይቻላል። በውስጡ በርካታ የሆኑ biodiversity ያለበት area ነው ብሎ መውሰድ ይቻላል።
በተለምዶ ውርጭ ተብሎ የሚታወቀው ከ3600 ሜትር ከባህር ጠለል በላይ ከፍታ ያለው የጮቄ ክፍል በምስራቅ ጎጃም ዞን በስናን፣ ቢቡኝ፣ ደባይ ጥላት ግን ሁለት እጁ እነሴ፣ እነማይና እናርጅ እናውጋ ወረዳዎች ያካትታል።
ይህ አካባቢ ታዲያ ለተፈጥሮ ሀብት ጥበቃ፣ በተለይ ለብዝሃ ሕይወት መንከባከቢያና ለሳይንሳዊ ምርምር ከፍተኛ ጠቀሜታ ያለው አካባቢ ነው። በዚህ ስነ ምህዳር ውስጥም በተለይ ቀደም ባሉት ጊዜያት የተለያዩ አገር በቀል እጽዋትና ልዩ ልዩ እንስሳት በሰፊው እንደነበሩ የአካባቢው ነዋሪዎች አባት ቅድመ አያቶቻቸውን እያስታወሱ የነበረው ይናገራሉ።
የጮጬ ተራራ የነበረው ድሮ በአባቶች ስንረዳ በደን የተሸፈነ ነበር ነው የሚሉ። አንደኛ ጠቀሜታውን በጣም ከፍተኛ ነበር ብለው ያስረዱናል። እሱ ምንድነው? በውስጡ ባለው በግጦሹ በአበባቸው በማርቀስም እንጠቀማለን፣ ድርቅ ሲሆን ከብቶቻችንን በዚያ መሽገን እናድናለን እያሉ ያስረዱን ነበር። አሁን ያ ቀርቶ በመካከለኛው ላይ ትውልድ እየጨመረ በመሄዱ አግባብ ደጋማውን ከግንዛቤ እጥረት በመነሳት የግል ጥቅምንም ለማካበት በእርሻ ቤት በመስራት በደኖችን በመጨፍጨፍና ለማገዶነት በመጠቀም መጥፎ ነገሮች ተጀምረው ነበር።
በሰንሰለታማው የጮቄ ተራራ ክልል ውስጥ ከ132 ሺህ በላይ ቤተሰቦች ይኖራሉ። ብዙዎቹ ደግሞ በሰብል እንስሳት ልማት በመሰማራት ይተዳደራሉ። ከፍተኛ ተዳፋትነትና አነስተኛ የአፈር ጥልቀት ያላቸውን መሬቶች ሲያርሱ፣ ዛፎችንና ቁጥቋጦዎችን ሲቆርጡ፣ ልቅ ግጦሽን ሲጠቀሙ ኖረዋል። በዚህም ምክንያት በተራራው ውስጥ የሚገኘው ብዝሃ ሕይወት በከፍተኛ ደረጃ ተጋልጦ ቆይቷል። እጽዋቱ መክነዋል፣ እንስሳቱም ተሰደዋል። ይህም በነዋሪዎቹ ላይ ስጋትንና ድህነትን ሊያስከትል ሆነ። ታዲያ ምን ይደረግ? መላ ያሻዋል።
ይህን ተራራ ለመታደግ የህብረተሰቡን የኑሮ ሁኔታ እንዲሻሻልበት የሚችልበትን መንገድ በመቅረፍ የተፈጥሮ ሀብቱን መጠበቅ ነው። ለዚህም የፕሮጀክቱ ዓላማ ምንድን ነው? የተፈጥሮ ሀብት ላይ ሊሰሩ የሚችሉ ማህበራትን ከቱሪዝም ጋር በማያያዝ ማህበራትን በማደራጀት አቅማቸውን በማሳደግ ተራራውን እንዲንከባከቡትና ከቱሪዝም ገቢ በማግኘት ራሳቸውን እንዲለውጡ፣ ስለዚህ በውስጡ ያሉትን ስነ ህይወታዊ ነገሮች በመጠበቅ ራሳቸውንም ያስችሉታል። ተራራው ተጠበቀ ማለት ደግሞ የውሃ ከተራራው የሚፈልቀው ውሃ እየጨመረ ይሄዳል እና ከዚህ አኳያ ነው ፕሮግራሙን የጀመርነው።
የአማራ መልሶ መቋቋምና ልማት ድርጅት አመልድ የጮቄ ተራሮችና አካባቢውን የተፈጥሮ ሀብት ጥበቃና ቱሪዝም ልማት የህብረተሰብ አቅም ግንባታ ፕሮጀክትን ዘረጋ። በተመረጡ ሶስት ወረዳዎች ስናን፣ ቢቡኝና ደባይ ጥላትግን ወረዳዎች። ፕሮጀክቱ ከአውሮፓ ህብረት በተገኘ የ150 ሺህ ዩሮ የገንዘብ ድጋፍና በአመልድ ላለፉት 15 ወራት ያክል ሲካሄድ ቆይቷል። በዋናነት የህብረተሰቡን ግንዛቤ የማሳደግና የማስፋት ስራ ላይ ያተኮሩ ስልጠናዎችን፣ የምክክርና የልምድ ልውውጥ መድረኮችን በማዘጋጀት አመራሩን፣ ባለሙያውንና የ12 የተፈጥሮ ሀብት ጥበቃና የቱሪዝም ልማት ማህበራትን አሳታፊ ማድረግ ሲሰራ ቆይቷል። ከዚህ ፕሮጀክት በፊት ማህበራቱ በይፋ ተደራጅተው የነበሩ ቢሆንም ምግባራቸው ግን እንደ ዛሬው አልነበረም። ምክንያቱም ስለ አካባቢያቸው የሚያውቁት ነገር አልነበረምና ሚናቸውንም መወጣት አልቻሉም። የተለያዩ ውይይቶችንና እውቀቶችን እንዲህ እያሰባሰቡ መለወጥ ከጀመሩ ወዲህ ድርጊታቸውን ለጸጸት ዳርጓቸዋል። እጄን በእጄ ብለው እንዲተርቱም አስገድዷቸዋል።
የቀበሌ አመራሩ በማህበራት ዙሪያ ላይ ከሳምንት አንድ ቀን እሁድ እሁድ ውይይት አለ። ወርደን ለህብረተሰቡ ተሁለት ሰንበት አንድ ቀን፣ ተሁለት ሳምንት አንድ ቀን ማለት ነው። ያንን ለህብረተሰቡ እኛም በማህበራትና አመራሩ የተወያየውን ነገር ለህብረተሰቡ የግንዛቤ ማስጨበጫ እንወያያለን። እያወያየና እያስጨበጥ ነው ያለ ነገሮችን እየጨበጣቸው ነው ያለ። ተጮጬ ላይ እንደነበረ ወደ በመመለሱ ሁሉም ህብረተሰቡ በጭንቅላቱ ቀርጿል። ምክንያቱም እያያቸው ነው።
አሁን በጮቄ ተራራ ላይ መኖሪያቸውን ያደረገ ሁሉም ደን ከመጨፍጨፍ አካባቢያቸውን ከማራቆት ተቆጥቧል። ይህንንም በማህበራዊ ግንኙነታቸው አሊያም ሃይማኖታዊ ክንዋኔዎች ላይ ሲገናኙ ሕግና ደንብ በማውጣት ለተራራው መልሶ ማገገም እንቅፋት የሚሆኑትን በማረም የድርሻቸውን እየተወጡ ነው።
ልቅ ግጦሽን ለማስቀረትም እንዲህ ፍላጎት መሰረት በማድረግ እየተቧደኑ አላዋቂ አጥፊዎችን ያስተካክላሉ።
ምኑ ታልተሩ
ግጦሽንም ቢሆን እያፈራረቁ መጠቀምን ጀምረዋል። በመሆኑም ከጥቂት ጊዜያት ወዲህ ህብረተሰቡ የራሱ የሆነውን የጮቄ ተራራ በመጠበቁ የጠፉ እጽዋት መብቀል፣ ተሰደው የነበሩ እንስሳትም መመለስ ጀምረዋል።
አሁን ያው ህብረተሰቡ ራሱ ተተራቆተ በኋላ አሁን እነዚህ እየተቆፈሩ ነበር የሚለቀሙ፣ እነዚያን ሁላ አቁሟል። አሁን ህብረተሰቡ መጥፋታቸው እየቆረቆረው ስላለ አገር እየተራቆተች ነው የሚል መንግስትም እየተረዳ መንግስትም አብሮ እያስተማረን ነው። ተራድኦ ድርጅትም እንደዚህ አንዳንድ በጎ አድራጊ ድርጅቶች እንደኛ አሁን አመልድ ቢነሳ አቅፎናል። ይህንን ይህ ራሱ ጥቅም እንዳለው ይህ ውስጡ ውሃ ሀብት እንደሆነ እየተረዳ አሁን ህብረተሰቡ ተራ በተራ እየጠበቀ ነው። አሁን ይህን የሚነካ የለም። የጠፎችን ባናገኝ ያሎችን እንጠብቅ የሚል ርብርብ አለ በቀበሌያችን ላይ።
ህገወጥ በተሰሩ ቤቶችም 22 ቤቶች በህግ አግባብ ተከሰው 10ሩ ውሳኔ አርፎባቸዋል። 12ቱ ፋይል ነው ያሉት። ውሳኔ ካረፈባቸውም ውስጥ 5 ቤቶች ተነስተዋል። በመንግስትም ድጋፍ በህብረተሰቡም ድጋፍ ማለት ነው። እና ስለዚህ አሁን ይህ እንዳለ ከቀጠለ ብዙ ለውጥ እናያለን ብለን እንመኛለን። እንደዚህ መንጥረን ደግሞ የተጠቀምነውን ጥቅም አይተናል። ደኖ ደግሞ በበረከቱ ቁጥር በበለጠ ብዙ ነገሮች እንደምንጠቀምባቸው ግንዛቤው አለን። አሁን በተጨባጭ ጥሩ ነገር እያየን ነው። መጀመሪያ ላይ ይሄ ተፋሰስ አባጅሜ ተፋሰስ ተብሎም ሲመሰረት ህብረተሰቡ ምክንያቱም ባለማጥናት መጀመሪያ ጠልቶት ነበር። አሁን ደረጃ በደረጃ እየተቀበለ ያለ መሆኑን ነው የምንረዳው። የተጋጡ መሬቶችንም መልሶ በተፋሰሱ ምክንያት እያጎለበታቸው ነው ያለ።
የዱር እንስሳቱ ጠፍተው ተሰደው ነበር ይባላል። አሁንስ የተመለሱ የዱር እንስሳት አሉ?
አሁን ያው ድኩላ ብቻ አዲስ የመጣው ያው እንግዲህ እንደ አካባቢ ተጨባጭ ጭንተል ድኩላ አሁን ወደ ናዝሬት የሄደን በምናምን እሷ መጣ እዚህ እየታየች ነው። ቁጥጥርና ክትትል እያረኩባት ነው። እሷም ያው የተወሰነ ጣሂ ሲሆን የምትከሰትበት አለ እና ጭንተል ሁለቶች መጥተዋል። ያው ቀበሮ፣ ሚዳቆ፣ ጃርት፣ ቆቅ ምናምን ይሄ የሚባለው ያው የቆዩ ናቸው። እዚሁ ግን አሁን እንደ አዲስ ያየናቸው አሁን ተዛሬ 2 ዓመት ወደዚህ ጭንተልና ያቺ እንትናት ድኩላ አሁን ያለው አዎ። እና እነዚህ ሁላ ይገኙበታል።
አንደኛ የባለቤትነትን ስሜት ዳብሯል የሚል እንደ ውጤት ሊያዝ ይችላል። ሁለተኛ አባላቱ ማህበራቱ ላይ በሰፊው እየገቡ ነው ያሉ አሁን። ሶስተኛ አጋር አካላት የሚባሉት እነዚህ በወረዳም ሆነ በተለያዩ ደረጃዎች የሚገኙ አጋር አካላት ስለዚህ ስለ ጮቄ ስለነዚህ በተፈጥሮ ሀብት ዙሪያ ስለተደራጁት ማህበራት የነበራቸው ድጋፍና ክትትል የሚያደርጉትም እገዛ በጣም አናሳ ነበር። አሁን አመልድ ከገባ በኋላ በተለይ እነዚህ አራቱ ማህበራት ላይ አመልድ ባቀፋቸው ማህበራት ላይ አጋር አካላቱ አካባቢ ጥበቃ፣ ባህልና ቱሪዝም ማህበራት፣ ግብርና በጋራ ሆኖ steering ኮሚቴ ከላይ አለ፣ የመስሪያ ቤት ኃላፊዎች የሚገኙበት ማለት ነው። የቴክኒክ ኮሚቴን በስራቸው ተዋቅሮ technical የሆነ የሙያ ድጋፍ የሚያደርግ ባለሙያዎችን የሚያቅፍ ደግሞ የቴክኒክ ኮሚቴ በማዋቀር የ steering ኮሚቴው በዛ መሰረት አሁን ድጋፍ እየተደረገ ነው ያለ።
ከባለፉት ጊዜያት በተለየ ሁኔታ መንግስትም ቢሆን ትኩረት የሰጠው ጉዳይ ስለሆነ ህብረተሰቡም እንግዲህ በተለያዩ ጊዜያት በተደረገው ስልጠና፣ ውይይትና የአውደ ጥናቶች የግንዛቤ መፍጠር ስራዎች ስለተሰሩ ህብረተሰቡ ማጋዥ ሆኖ የተነሳበት ሁኔታ ስላለ ከዛ ጋር ከመንግስት እያደረገው ካለው ጥረት ጋር ተዳምሮ የተሻለ ወደ ቱሪዝም ቦታ ለመቀየር ምቹ ሁኔታ አለ ማለት ነው።
ወደፊት እንግዲህ ይህንን መስመር ተከትሎ ምናልባት ባለሀብቶች፣ ሌሎች ድርጅቶች ወደዚህ አካባቢ ቢመጡ ምንድን ነው የሚያተርፉት ነገር? ከመሰረተ ልማት አኳያስ የተሟላ ነገር ምንድን ነው በእርሶ እይታ?
እዚያ አካባቢ እንግዲህ ምቹ የሆነ የመሰረተ ልማት አለ ማለት ይቻላል። ያው በቦታው በአመቱ ሙሉ አገልግሎት ሊሰጥ የሚችል መንገድ አለ፣ እዚህ በጮቄ ተራራ ላይ ያለ። ሌላው የሞባይል አገልግሎት አለ፣ የሞባይል ስልክ አገልግሎት አለ። እንግዲህ እንዳያችሁት ደግሞ እዚሁ ተራራው ላይ ሆነን
እንግዲህ እዚህ ጋር ማየት ያለብን ምንድን ነው? በአሁኑ ሰዓት ከጮቄ ተራራ አናቱ ላይ ነው ያለነው። ነገር ግን ያው እንዳየነው ከፍታው በጣም ትልቅ ነው። ከዚህ ጋር ተያይዞ የተለያዩ የኤፍኤም ስርጭት ከአዲስ አበባም ሆነ ከጎንደር አካባቢ የሚተላለፉትን፣ በኤፍኤም ጣቢያ የሚተላለፉትን የሬዲዮዎች እያዳመጥን ነው ማለት ነው።
ከመሰረተ ልማት ጋር ተያይዞ በርካታ የሆኑ ችግሮች አሉ የሚል መነሻ የለንም። እስከ ውሃ ማማ እስከሚባለው እስከ ዋነኛው ተራራ እስከ 4000 ሜትር ከመሬት ላይ ከከፍታ ያለው አካባቢ ነው። እስከዚያ መንገድ ገብቷል። ምናልባት ከቱሪስት መስህብ ጋር ተያይዞ በተለይ አንዳንድ ሎጆችን የመገንባት ስራዎች ካልሆኑ በስተቀር በመብራትም በተለይ ወሳኙ ከመብራት አገልግሎት ጋር ተያይዞ ሮብ ገበያ ወይም አንደኛው ወረዳ እዚያው አካባቢ መብራት የገባበት ስለሆነ አሁንም በርካታ ስራዎች የሚሰሩ አሉ። በወሳኝነት ከመንገድ ጋር ተያይዞ ያለው ነገር almost ችግሩ የተፈታ ነው። በቀጣይም በተለይ በወሳኝነት እያንዳንዱን የቀበሌ ማዕከል በመንገድ የማገናኘት ስራ በክልሉ የገጠር መንገድ ባለስልጣን አማካኝነት በእቅድ ደረጃ ተይዟል። ልዩ ትኩረት ሰጠን በእነዚህ አካባቢዎች ላይ ቀበሌን ከቀበሌዎች በመንገድ የማስተሳሰር ስራ እየተሰራ ያለበት ሁኔታ ነው ያለው። በዚህ አካባቢ የሚገኙም ህብረተሰቡን በሰፊው ለማንቀሳቀስ ጥረት እየተደረገ ነው ያለው።
ያንን ቦታ ጎብኝቶ ደብረ ማርቆስ ላይ የውጭ ሀገር የሀገር ውስጥ ጎብኚዎች የሚያርፉበት ትልልቅ ሆቴሎች አሉ፣ ሎጆች አሉ። ይህንን አንድ መነሻ አድርገን ነገር ግን ከዚህ እስከ ቦታው ድረስ መንገድ አለ፣ የተሻለ መንገድ አለ። እዚያ ያን አካባቢ ደግሞ የበለጠ ከዚህ በኋላ ለመስራት በዝግጅት ላይ ነው የምንገኘው። ስለዚህ ጮቄ አንድ የውሃ ማማ ቦታ እስከሆነ ጊዜ ድረስ ይህንን እምቅ የቱሪዝም ሀብት ጠብቀን ለማቆየት ያው ጠንካራ ስራ ከተለያዩ አጋር አካላት ጋር በመሆን እየተሰራ ነው ያለው።
በተለይም ይህን ከፍተኛ የሆነ ሀብት የዞናችን፣ የክልላችን፣ የሀገራችን፣ የአህጉራችን ሀብት የሆነውን የጮቄ የውሃ ማማ የሆነውን አካባቢ ለማልማት የሚመጣ ባለሀብት ካለ ዞን አስተዳደር፣ ወረዳ አስተዳደር በልዩ ሁኔታ በልዩ ትኩረት ለማስተናገድ ከፍተኛ የሆነ ፍላጎት ያለን መሆኑን በዚህ አጋጣሚ ለመግለጽ እንወዳለን።
እንግዲህ እዚህ ጮቄ ተራራ ላይ እስካሁን ድረስ ለመናገር ቢሮ ተቀናጅቶ የሰራቸው ስራዎች አሉ ብሎ ከአሁን ቀደም ለማለት የሚያስደፍር ስራ አልተሰራም። ይህ ምንድን ነው ያልተሰራው? ስራዎች ያው በቅደም ተከተል ነው የሚሰሩት። እስካሁን ድረስ የአሳ ጥናት ተካሂዶላቸው በማልማት ላይ ወይም ደግሞ በልማት ላይ ያሉ እነ መንዝ ጓሳ ሰሜን ሸዋ የሚገኘው፣ እነ ወፍ ዋሻ፣ እነ የጎፍ የተፈጥሮ ደን፣ የወለቃ አባይ፣ እነ አርማደጋና ማህበረ ስላሴ እነዚህ ናቸው ቅድሚያ የተሰጣቸው። አሁን የጮቄ ስራ የሚቀጥለው ከዚህ በኋላ ነው። ከሌሎች ባለድርሻ አካላት ወይም የጥናትና ምርምር ሰዎች ጋር በቅንጅት የተሰራም ስራ የለም። ምናልባት አሁን ለምናደርገው ጥናት እነዛ ሌሎች ተመራማሪዎች በዛ አካባቢ የ potential assessment ያካሄዱ ድርጅቶች ወይም ግለሰቦች ጥናት እንደ ግብዓት እንጠቀማለን እና ይህንን በማሰባሰብና ቅድመ ዝግጅት በመስራት ላይ ነው የሚገኘው ቢሮ። በእርግጠኝነት ለመናገር በዚህ 5 ዓመት፣ በቀጣዮቹ በተለይ በቀሪ 4 ዓመት የእድገትና ትራንስፎርሜሽን ዘመን በመጨረሻው ወቅት ይሄ የጮቄ ተራራ የቱሪዝም መናኸሪያ ይሆናል ብለን ነው የምናስበው።
በእርግጥም የጮቄ ሰንሰለታማ ተራራ መልክዓ ምድሩ እጅግ ማራኪ፣ አባይንም ያረገዘ የውሃ ማማ፣ ብርቅዬ እጽዋትና እንስሳትን በውስጡ ያቀፈ፣ በስነ ምህዳሩም በእጅጉ የተለየ ነው። ይህ አካባቢ የነዋሪዎችም ነው።
ነዋሪዎቹም በባለቤትነት ሊጠብቁት የሚገባው ነው። ለዚህ ደግሞ ግንዛቤያቸው ሊያድግ ይገባል። ይህም እየሆነ ነው። ነገ ቦታው ለቱሪስት መናገሻ ሲሆን በኢኮ ቱሪዝም ልማት ተጨማሪ ማግኘት ያስችላል። ነዋሪዎችም ትላንትን በጸጸት፣ ዛሬን በትጋት፣ ነገን ደግሞ በተስፋ እየጠበቁ ነው። ለስኬቱም የባለድርሻ አካላት ሚና ወሳኝነቱን ያለ ጥርጥር ያምናሉ። ይህም እንደሚሆን እምነታቸው ጽኑ ነው።